እንግዲህ የዲያስፖራው ማህበረሰብ እንደሚታወቀው ሜሮን በዓለም አቀፍ የሚኖሩ ማለት በተለያዩ ሀገራት ላይ የሚኖሩ ዲያስፖራ የማህበረሰብ አባላት በኢትዮጵያ ሁለንተናዊ ጉዳይ ላይ እጃቸውን እያስገቡ ወይም ደግሞ እየረዱ ማለት ነው ትልቅ ተሳትፏቸው ከጊዜ ወደ ጊዜ እያደገ መምጣቱን እናስታውሳለን። ከቅርብ ጊዜ ወዲህ እንግዲህ ገናን በላሊበላ በሚል እንግዲህ የተለያዩ ዲያስፖራ ማህበረሰብ መጥቶ ነበር። ከዚያ በኋላ ደግሞ ኢድ እስከ ኢድ በሚል ደግሞ በጠቅላይ ሚኒስትሩ አነሳሽነት በርካታ የሙስሊም ማህበረሰብ ወደ ኢትዮጵያ ውስጥ እየገቡ የተለያዩ መርሃ ግብሮች እየተደረጉ ነው የሚገኙት። እነዚህ የዲያስፖራ ማህበረሰብ እንግዲህ በተለይ ደግሞ ኢትዮጵያ ለእስልምና እምነት እድገት ያበረከተችው አስተዋጽኦን በሚመለከት ያንን በጣም ተረድተው እንዲያስተዋውቁ የቱሪዝም አምባሳደር እንዲሆኑም ጥሪ ተላልፎላቸዋል። እንግዲህ ይህንን ጥሪ ያስተላለፉት የውጭ ጉዳይ ሚኒስትር ዴኤታና እንዲሁም ደግሞ ከኢድ እስከ ኢድ ኮሚቴ ጣምራ ሰብሳቢ የሆኑት አምባሳደር ብርቱካን አያኖ ናቸው። ይህ ደግሞ ይህንን በሚመለከት አንድ መርሃ ግብር በጅማ ተካሂዶ ነበር። ከፍተኛ የመንግስት የስራ ኃላፊዎች የታደሙበት ነበር ማለት እንችላለን። እንግዲህ ቀደም ብዬ እንደተናገርኩት ጠቅላይ ሚኒስትሩ አብይ አህመድ አነሳሽነት ነው በሀገራችን እየተካሄደ ያሉ ታላላቅ ሀገራዊ ጥሪዎችን ተከትሎም ደግሞ ዲያስፖራ ወደ ሀገር ቤት በከፍተኛ ቁጥር እየጨመረ መምጣቱንም ደግሞ ሚኒስትር ዴኤታዋ ገልጸዋል።
አዎ፣ እንግዲህ በመድረኩ ላይ ተሳታፊ የነበሩት ደግሞ ኢትዮጵያ ለእስልምና እምነት ያበረከተችውን አስተዋጽኦ በመረዳት ማስተዋወቅና የቱሪዝም አምባሳደር መሆን እንደሚጠበቅባቸው ነው ያሳሰቡት። የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተርና ከኢድ እስከ ኢድ ብሔራዊ ኮሚቴ ሴክሬታሪ አስተባባሪ ዶክተር መሐመድ እድሪስን በበኩላቸው የተናገሩት አለ። እየተከናወነ በሚገኘው ታላቁ ሀገራዊ ጥሪዎች ከሚያበረክቱት ትሩፋቶች መካከል አንዱ የገጽታ ግንባታ መሆኑን ጠቅሰዋል። የዛሬው መድረክም ይህንን ጉዳይ ታሳቢ አድርጎ መዘጋጀቱን ነው እንግዲህ ያነሱት። የጅማው አባጁፋር በሳውዲ አረቢያ ኢትዮጵያን የሚያስተዋውቅ ቅርስ ማኖራቸው የሚታወስ ነውና የዚህ ትውልድ አባላትም ሀገራቸውን ለማስተዋወቅ የሚያደርጉት እንቅስቃሴ ለሀገራዊ እድገቱ አበርክቶ ከፍተኛ ስለመሆኑ ነው ሶል በመድረኩ የተነሳውና የመድረኩ ተሳታፊዎች እንደዚሁም የአባ ጁፋር ቤተ መንግስትን ጎብኝተዋል። በተጨማሪም ደግሞ በቅጥረ ግቢውም አረንጓዴ አሻራቸውን አሳርፈዋል። በከተማዋ የሚገኝና ልዩ ልዩ ቅርሶችን የሚያሳዩ ሙዚየሞችንም ጉብኝት አከናውነዋል ተሳታፊዎቹ ማለት ነው።
አዎ፣ እንግዲህ የዲያስፖራ ማህበረሰብ አባላት ተሳትፏቸው እያደገ መጥቷል። በሚዘጋጁ መርሃ ግብሮችም ደግሞ እንደዚሁ ሰፊ የሆነ ተሳትፏቸውን እያደረጉ ነው። በዚህ ጉዳይ ላይ እንግዲህ እንግዳ ጋብዘናል አይደል?
አዎ፣ እንግዳችን ደግሞ የኢትዮጵያ ዲያስፖራ አገልግሎት የኮሚኒኬሽን ዳይሬክተር አቶ ወንደሰን ግርማ ናቸው። አቶ ወንደሰን በማለዳ እዚህ ስለተገኙ እጅግ በጣም እናመሰግናለን።
እኔም በጣም
መልካም፣ በድጋሚ እናመሰግናለን አቶ ወንደሰን። እንግዲህ የተለያዩ መርሃ ግብሮች እየተካሄዱ የዲያስፖራ ማህበረሰብ ሁለንተናዊ ተሳትፎውን እያሳደገ ነው የሚገኘውና የዛሬ ጉዳያችን እንግዲህ ከኢድ እስከ ኢድ ያለውን መርሃ ግብር ነውና እንዴት ነው ፋይዳው? በተለይ ደግሞ ቅድም ስናነሳ እንደነበረው ጅማ ሲደረግ የነበረው መርሃ ግብር ላይ የሙስሊሙ ማህበረሰብ ወይ ዲያስፖራ ማህበረሰብ በተለይ ደግሞ ኢትዮጵያ ለእስልምና እምነት እድገት ያበረከተችውን አስተዋጽኦ መርዳትና የቱሪዝም አምባሳደር እንዲሆን ጥሪ መደረጉን ስንናገር ነበርና ምን ፋይዳ ይኖረዋል? ፕሮግራሙስ እንዴት ነው?
አዎ፣ ትክክል ነው። ወደ ጅማው መድረክ በቀጥታ ከመግባቴ በፊት ስለ አጠቃላይ ሀገራዊ ጥሪዎች የተወሰነ ነገር ልበል። እንግዲህ በርካታ ሀገራት ዳያስፖራቸውን በየዓመቱ ወደ አገር ቤት ይጠራሉ። ወደ አገር ቤት በሚጠሩበት ሰዓት ሊያሳኩ የሚፈልጓቸው የዳያስፖራ ወረቶች የምንላቸው አሉ። እንግዲህ ዳያስፖራው ቅድም አንተ መግቢያ ላይ እንዳልከው እውቀት፣ ክህሎት፣ ቴክኖሎጂ አለው የተሻለ፣ እነሱን ወደ አገር ቤት እንዲያመጣ ይጠበቃል። አገር ቤትም ሲመጣ በልዩ ልዩ የኢንቨስትመንት ዘርፎች ላይ እንዲሳተፍ፣ የገጽታ ግንባታ ዛሬ የምንነጋገርበት አንድ አካል እሱንም እንዲረዳ ይፈለጋል ማለት ነው። ስለዚህ እነዚህ አጠቃላይ ከዳያስፖራው ልናገኛቸው የምንችላቸው ወረቶችን መጠቀሚያ አንደኛ መንገድ ናቸው። እንግዲህ ሀገራችን ካለፉት 6 ወራት ወደዚህ ጀምሮ ታላላቅ ሀገራዊ ጥሪዎችን እያደረገች ነው። የመጀመሪያው ታላቅ ጉዞ ወደ ሀገር ቤት ነበረ። የእሱ ተከታይ ክፍል ነው እንግዲህ ከኢድ እስከ ኢድ ብለን የያዝነው። ሁለት ምዕራፎች ናቸው የነበሩት። የመጀመሪያው ምዕራፍ ተጠናቋል። ሁለተኛው ምዕራፍ ላይ ነው ያለነው። እነዚህ ታላላቅ ሀገራዊ ጥሪዎች ሲካሄዱ ዓላማ አላቸው። እንግዲህ በዋነኝነት ወደ አራት አካባቢ ዓላማዎችን ነው ያስቀመጥንላቸው። የመጀመሪያው ዓላማ ማህበረ ፖለቲካዊ ዓላማ ነው። ሁለተኛው ዓላማ ዲፕሎማሲ ዓላማ ነው። ሶስተኛው ዓላማ ኢኮኖሚ ዓላማ፣ ሶስተኛው የመጀመሪያው ማህበረ ፖለቲካዊ ስለሆነ አራት ይሆናሉ ማለት ነው። ስለዚህ እነዚህን ዓላማዎች ለማሳካት ነው እንግዲህ በጅማም እያደረግነው። አንተ ቅድም እንዳልከው ገላም በላሊበላ ጥምቀትም በጎንደርም ስንል ዓላማችን ከነዚህ ከአራቱ ዓላማዎች መካከል አንዱን ወይም ሌላውን ያሳካል። የምናከናውነው ሁነት ይህንን ዓላማ እንዲያሳካ አስበን ነው። እንደምናውቀው ኢትዮጵያ ገጸ ብዙ ሀገር ነች። በርካታ ባህሎች፣ በርካታ ቋንቋዎች፣ በርካታ ሃይማኖቶች፣ በተለይም ሶስቱ የአብርሃም ሃይማኖቶች የሚባሉት በኢትዮጵያ ውስጥ የረጅም ዘመን ታሪክ አላቸው። ቅድም ዜናው ላይ አንቺ መግቢያ ላይ እንደጠቀሽው ጅማ አባ ጅፋር የእስልምና እምነት ተከታዮች ወደ ሀጅ ሲያደርጉ የሚያርፉበት ቦታ አስቀምጠዋል ሳውዲ አረቢያ ውስጥ።
ኢየሩሳሌም ውስጥ በተመሳሳይ የክርስቲያኖች ቅርስ አለ። እዛ ብቻ አይደለም፣ አገራችንም ውስጥ የሚያስደንቁ ታሪኮች አሉ። አሁን ስለ ጅማ ነው እያወራን ያለ ነውና የጅማ አባጅፋርን ታሪክ ስናየው መድረኩ ላይም እንደቀረበው ለመቻቻል የሚሰጡት ቦታ፣ ለሰላም የሚሰጡት ቦታ፣ ለታሪክ ያላቸው ቦታ፣ እንደገና ደግሞ ፈጠራዎችን ከማበረታታት አንጻር በጅማ የነበሩ ስራዎችን ቀርበዋል። ከዛም ባለፈ በተለይም የእስልምና እምነት በኢትዮጵያ ታሪክ ውስጥ የተጫወተው ሚና፣ በተለይም የእስልምና እምነት ተከታዮች በንግድ ስራ ይሰማሩ ስለነበረ የኢትዮጵያ ሀገረ መንግስት እንዲጠናከር ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ በመንቀሳቀስ ለሀገረ መንግስት ጽናት ያበረከቱት አስተዋጽኦ ትልቅ እንደሆነ፣ የጅማ አባጅፋርም ከዚህ ታሪክ ጋር ካላቸው አስተዋጽኦ አንጻር በዛ ቦታ ላይ መድረኩ መዘጋጀቱ ተጠቅሷል። እንግዲህ እንደምናውቀው ሁላችንም ጅማ የፍቅር ሀገር ነች፣ የታሪክ ሀገር ነች። በርካታ ፈጠራዎች የተሰሩበት እንዲሁም በእስልምና ታሪክ ውስጥ የራሳቸው ጉልህ አስተዋጽኦ ያደረጉ ሰዎች የተፈጠሩባት ከተማ ነች። ስለዚህ እነዛንም ታሳቢ አድርጎ ዳያስፖራውን ወደ ሀገር ቤት ስንጠራ በተደጋጋሚ እንዳደረግናቸው መድረኮች አንዱ የዚህ መድረክ ዓላማ የገጽታ ግንባታ ዓላማ አለው፣ ዲፕሎማሲያዊም ዓላማ አለው። አሁን ቅድም እንዳልነው ጅማ አባ ጅፋር ሳውዲ አረቢያ ለሀጅ የሚሄዱ ሰዎች ማረፊያ ቦታ መገንባታቸውን ምን ያህሎቻችን እናውቃለን? እንግዲህ ካላወቅን አናሳውቅም። ስለዚህ ኢትዮጵያውን በመካከለኛው ምስራቅ ያላት ምስል ምን አይነት ምስል ነው ያላት? ስለዚህ ዳያስፖራው በተለይ በመካከለኛው ምስራቅ የሚኖረው፣ በየትኛውም አካባቢ የሚኖረው ዳያስፖራ ሊሆን ይችላል። ይህንን ታሪክ ሲያውቅ፣ ይህን ታሪክ ሲረዳ፣ የኢትዮጵያ ገጸ ብዙነትን የሚያስረዳ አንድ የታሪካችን አካል መሆኑን ሲያውቅ ለሚመለከታቸው ሰዎች ይህን ነገር ያስረዳል። ኢትዮጵያ በእስልምና እምነት እድገት ውስጥ የራሷን አበርክቶ ያደረገች ሀገር ነች። ያልተነገረላት ታሪክ ነው። ስለዚህ ይህንን ታሪክ ለነዛ ሀገር ሰዎች ይነግራል፣ ያስተዋውቃል። ስለዚህ የኢትዮጵያ ገጽታ ይገነባል። የዛ አካባቢ ሰዎች ደግሞ ወደ ኢትዮጵያ መጥተው ኢትዮጵያን የማየት፣ በተዘዋዋሪ ደግሞ የቱሪዝሙን የማሳደግ፣ ኢኮኖሚውንም የመደገፍ እድል ይኖረዋል ማለት ነው። ስለዚህ መድረኩ በዋነኛነት ጅማ ላይ ያዘጋጀ ነው ከእስልምና እምነት እድገት ጋር ኢትዮጵያ ያበረከተችውን አስተዋጽኦ ለማሳየት፣ እምነቱ በኢትዮጵያ ሀገረ መንግስት እድገት ውስጥ ያበረከተውን አስተዋጽኦ፣ በተለይም ለረጅም ጊዜ ቅድም እንዳልኩት የእምነቱ ተከታዮች በንግድ ስራ ላይ በመሰማራት ከሀገራችን ጫፍ ጫፍ በመንቀሳቀስ እርስ በርስ በመጋባት፣ በመዋለድ፣ የተለያየ እምነት ተከታይ ከሆኑ ሰዎች ጋር አብሮ በመኖር በሀገረ መንግስት ግንባታ ሂደት ውስጥ ምን አስተዋጽኦ አድርገዋል? ከዛ በተጨማሪ ደግሞ ምን አይነት የእስልምና ቅርሶች፣ ታሪኮች ኢትዮጵያ ውስጥ አሉ? ኢትዮጵያውያን የእስልምና እምነት ተከታዮች ከኢትዮጵያ አልፎ ቅድም እንዳልነው በሳውዲ አረቢያና በሌሎችም ሀገራት ያደረጓቸው አስተዋጽኦዎች ምንድን ናቸው? በተለይም የእስልምና እምነት ተከታይ የሆኑ ኢትዮጵያውያን በዓለም አቀፍ ደረጃ ያቋቋሟቸው ማህበራት አሉ። እነዛ ማህበራት እርስ በርሳቸው እንዲሰባሰቡ ከማድረግ ባለፈ ደግሞ የሀገራቸውን ታሪክ ለማስተዋወቅ ቤተሰቦቻቸውን ወደ ሀገር ቤት ይዘው አሁን በድር ኢትዮጵያ የሚባለውን I think የሰማችሁ ይመስለኛል። ትልቅ ኮንቬንሽን 22ኛ ኮንቬንሽናቸውን ኢትዮጵያ ውስጥ አድርገዋል። የዓለም አቀፍ የኢትዮጵያን ሙስሊሞች ማህበር አባላት ናቸው። እርስ በራሳቸው ከመሰባሰብ በተጨማሪ ለሀገራቸው የሚበጁ በርካታ ነገሮችን እያደረጉ ነው። ማህበራዊ ተሳትፎ እያደረጉ ነው። ደካሞችን ይደግፋሉ። እንደምታስታውሱት ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ከአንድ ወር ብዙ ባልዘለለ ጊዜ ውስጥ ነው ከ1 ሚሊዮን ዶላር በላይ ያሰባሰቡት። በድር ኢትዮጵያ ሰላም ፋውንዴሽን፣ የአሜሪካ ነገር የሚገኘው ዋሽንግተን የሚገኘው ኢትዮጵያ ኤምባሲ እንዲሁም የአባይ ሚዲያ አንድ ላይ በጋራ በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆችን አስተባብረው ነው እንግዲህ ያንን resource፣ ያንንም ያህል ከፍተኛ ሀብት፣ በኢትዮጵያ እንግዲህ የሀብት አሰባሰብ ታሪክ ይህን ያህል ከፍተኛ ሀብት በአጭር ጊዜ ሲሰባሰብ የመጀመሪያው ነው ብለን መውሰድ እንችላለን በዛ ወቅት ማለት ነው። ስለዚህ ሰዎች በእምነታቸው መሰባሰብ ብቻ ሳይሆን ከእምነታቸውም አልፎ ሀገራቸውን የሚደግፉ ማህበራዊ፣ ኢኮኖሚያዊ፣ ዲፕሎማሲያዊ ፋይዳ ያላቸውን ስራዎች ይሰራሉ እና እነዚህን ነገሮች እንዴት አድርገን ነው ራሳችንን መጀመሪያ የምንረዳው? የሚቀድመው መረዳት ነው። ኢትዮጵያውያን ስለ ሀገራቸው ለምሳሌ የእስልምና እምነት በኢትዮጵያ ታሪክ፣ በኢትዮጵያ ሀገረ መንግስት እድገት ውስጥ ምን አስተዋጽኦ አድርገዋል? ምን ያህል ታሪካዊ ቅርሶች ኢትዮጵያ ውስጥ አሉ? ከኢትዮጵያ ውጪስ የኢትዮጵያ እስልምና እምነት ተከታዮች ምን አስተዋጽኦ አድርገዋል? እሱን መጀመሪያ እንዲገነዘቡ፣ ከዛ በኋላ ሌሎች ሰዎች እንዲያስገነዝቡ፣ ስለዚህ የኢትዮጵያን ገጽታ በመገንባት ውስጥ የበኩላቸውን አስተዋጽኦ እንዲያደርጉ በማሰብ ነው መድረኩ የተዘጋጀው።
እንዲያው ከዚሁ ጋር እያያይዙልንና በጅማ የነበረው ከኢድ እስከ ኢድ ፕሮግራም ምን ያህል ውጤታማ ነበር? እንግዲህ ቀደም ሲል እኛም በመረጃችን ለመጥቀስ እንደሞከርነው የዲያስፖራ አባላቱ የተለያዩ የችግኝ መትከል መርሃ ግብሮች፣ የአባ ጅፋር ቤተ መንግስትን መጎብኘት እንዲሁም በሀገሪቱ የሚገኙ የተለያዩ ባህላዊ ቅርሶች የሚገኙበትን ቦታ መጎብኘት ላይ ከፍተኛ የሆነ እንቅስቃሴ እንደነበራቸው አይተናል እና ምን ያህል ውጤታማ ነበረ?
እንግዲህ ያው ቅድም እንዳልነው መድረኮቻችንን ስናዘጋጅ አራቱን ዓላማዎች ከአራቱ ዓላማዎች አንዱ ወይም ሌላውን ለማሳካት ነው። አሁን ይሄ መድረክ ማህበረ ፖለቲካዊ፣ ኢኮኖሚያዊም ዲፕሎማሲም ዓላማ አለው። እንግዲህ በየጊዜው የሚመነዘር ነው ማለት ነው። እንግዲህ ቅድም እንዳልነው ዋናው እንዲያውቁ ማድረግ ነው። ምን አይነት ታሪክ አላት ኢትዮጵያ ከእስልምና እምነት ጋር በተያያዘ፣ ያ በታሪክ ምሁራን በሃይማኖት ሰዎች ተዘርዝሮ ቀርቧል። እንዲሁም እዛ ላይ ሲባል የነበረው ነገር ምንድን ነው? ኢትዮጵያ ያላት ይሄ ከእስልምና ጋር የተያዘው ታሪክ የሌሎች ሀገር ታሪክ ቢሆን ኖሮ እንዴት ይጠቀሙበት ነበር? ልክ አባ ጅፋር ሳውዲ ውስጥ እንደገነቡት ሀጅ የሚያደርጉ ሰዎች ማረፊያ እንደሰራችው ወይም ነቢዩ መሐመድን ተንከባክባ እንዳሰደጋችው ኢትዮጵያዊት፣ ጡት እንዳጠባቻት ኢትዮጵያዊት፣ የመጀመሪያውን አዛን እንዳቀረበው እንደ ቢላል፣ እነዚህ ታሪኮች የሌሎች ሀገር ታሪክ ቢሆኑ ኖሮ ተአምር ሊሰራበት ይችል ነበር። የእኛ ታሪክ ነው። በብዛትም ካለማወቅ ያላስተዋወቅነው ታሪክ ነው። ይህን ታሪካችንን መጀመሪያ እኛ መረዳት አለብን። ተረድተን ይህንን ታሪክ ለዓለም መንገር አለብን። ይሄ ነው ዋነኛ ዓላማው እንግዲህ። ስለዚህ ይሄንን በመድረኩ ላይ የተሳተፉ እንግዲህ በዜናም እናንተ ማስተላልፋችሁታል፣ ልዩ ልዩ መገናኛ ብዙኃንም አሰራጭተውታል። ስለዚህ ይሄ መረጃ ብዙ ሰዎች ጋር ይደርሳል። የሀገራችን ሌላኛው ገጽ ቅድም እንዳለው በሶስቱ የአብርሃም ሃይማኖቶች ትልቅ ታሪክ ያለን በይሁዲም በክርስትናም በእስልምናም ኢትዮጵያ ታሪክ ያላት ሀገር ነች። ኢትዮጵያ ውስጥም ከኢትዮጵያ ውጭም ቅርሶች አሉ። ስለዚህ ይሄ ግንዛቤ እንዲወሰድበት ለማድረግ ነበረ ዋነኛ ዓላማው። ከዚህ ጋር በተያያዘ በመድረኩ ላይ የተሳተፉ የሃይማኖት አባቶችም ምሁራንም ነበሩ። ሰፋፊ ገለጻዎችን ያደረጉት። በመድረኩ ላይ የተሳተፉ ሰዎች አዳዲስ ግንዛቤዎችን እንዳገኙና እነዚህን ግንዛቤዎች ተጠቅመው የኢትዮጵያ አምባሳደር ለመሆን፣ ኢትዮጵያን ለማስተዋወቅ በሚሄዱባቸው ሀገራት ሁሉ ሌላኛውን የኢትዮጵያ ገጽታ በማስተዋወቅ ለኢትዮጵያ የቱሪስት መስህብ ለመሆን የኢትዮጵያ ገጽታንም ለመገንባት መስራት እንዳለባቸው ተናግረዋል። ከዛ በተጨማሪ አንቺ እንዳልሽው ጉብኝቶችም ተካሂደዋል። የጅማ አባ ጅፋር ቤተ መንግስት ጉብኝት ተደርጓል። በቅጥረ ግቢ ውስጥ የአረንጓዴ አሻራ የማኖር ስነ ስርዓትም ተካሂዷል። የጅማ አባ ጅፋር ታሪካቸው ተነግሯል። እንግዲህ ቅድም እንዳልኩት ምን ያህል ልበሰፊ እንደሆኑ፣ ለብሔር ብሔረሰቦች ለሃይማኖቶች እኩልነት ያላቸው የሚሰጡት ቦታ፣ ያገቧቸው ሚስቶች ከተለያዩ አካባቢዎች የመጡ እንደሆኑ፣ ይሄ ራሱ ምን ያህል ከሃይማኖታቸው ባለፈ በኢትዮጵያ ህብረ ብሔራዊነት ውስጥ የተጫወቱትን ሚና የሚያሳይ ነገር እንደሆነና ዳያስፖራውም ይሄን ነገር እንደተገነዘበ በሚሄድባቸው ሀገራት እንደዚህ ያሉ የቱባ የኢትዮጵያ ታሪክ አካላት የታሪካችን አካልን በማስተዋወቅ አምባሳደር ለመሆን ዝግጁ መሆናቸውን ገልጸዋል።
መልካም አቶ ወንደሰን፣ እንግዲህ ምናልባት አጠር አድርገው የመጨረሻ ከሰዓታችን አንጻር የዲያስፖራ ማህበረሰብ ተሳትፎ ቅድምም ሲገልጹት ነበር። በአጭር ጊዜ እንኳን የተሰበሰበውን የህዳሴ ግድብ ገንዘብ ሲነግሩን ነበር። እያደገ መምጣቱ እውን ነው። እንደው ምን ታስቧል? በቀጣይ ዲያስፖራው ከዚህ የበለጠ በሀገር ጉዳይ ላይ ተሳታፊ እንዲሆን የታሰቡ መርሃ ግብሮች ካሉ በእናንተም ተቋም በሌላም ተቋማቶች ያው collaborate አድርጋችሁ ትሰራላችሁና ምንድን ነው የታሰበ ነገር?
ትክክል ነው። እንግዲህ ቅድም ስለ ዲያስፖራ ወረቶች ሳነሳ ነበረ። እንግዲህ ዳያስፖራ ለሀገር እድገት ከፍተኛ አስተዋጽኦ ያለው ነው። የዲያስፖራ አማራጭ፣ የዲያስፖራ option የሚባል ልክ ነዳጅ የሆነ የገቢ ምንጭ እንደሚሆን ሁሉ ዲያስፖራም ለአንዲት ሀገር የእድገት አማራጭ ነው። ቅድም የዘረዘርናቸው እሴቶች ብለን የዘረዘርናቸው በዲያስፖራው ዘንድ አሉ። እነሱ ወደ ሀገር ቤት የሚመጡበት ልዩ ልዩ መንገዶች ነው እንግዲህ የምናዘጋጀው። ዋነኛው መደበኛ የዲያስፖራ ተሳትፎ መንገዶች ናቸው። የኢትዮጵያ ዲያስፖራ አገልግሎት ሀገር ቤት፣ ሚስዮኖቻችን ደግሞ በየሀገሩ ያሉት ከማን ጋር እንሰራለን? ከዲያስፖራ ጋር በተናጠል እንዲሁም የዲያስፖራ አደረጃጀቶች አሉ። ከእነሱ ጋር እነዚህ ቅድም የዘረዘርናቸውን የዲያስፖራ ወረቶች እንዴት አድርገን በቀላሉ ወደ ሀገር ቤት እናምጣ፣ ዳያስፖራው ያለውን እውቀት፣ ክህሎት፣ ቴክኖሎጂ እንዴት ወደ ሀገር ቤት ያሸጋግር፣ በኢንቨስትመንት ላይ እንዴት አድርጎ ይሰማራ፣ remittance በመደበኛ መልኩ ወደ ሀገር ቤት እንዴት አድርጎ ይላክ፣ የገጽታ ግንባታ ስራዎች እንዴት አድርጎ ይስራ፣ የበጎ አድራጎት ተሳትፎ እንዴት አድርገን እናሳድግ፣ እነዚህ ነገሮች እንዴት እናትጋ ነው ሁልጊዜ የምንሰራው። በመደበኛም ወይም አሁን እንዲያልነው እንዳለነው ታላላቅ ሀገራዊ ጥሪዎችም ሲኖሩ እነዚህን ሀብቶች ከዳያስፖራው ሀገር እንዴት አድርጋ ትጠቀም ነው ብለሃል አንተ ማስቀምጠሃል። ለምሳሌ በዚህ በተጠናቀቀ 2014 በጀት ዓመት ብቻ ከ1.6 ቢሊዮን የኢትዮጵያ ብር በላይ ለልዩ ልዩ አገልግሎቶች ከዲያስፖራው በድጋፍ መልክ ነው የተሰበሰበው። በዋነኝነትም ለሰብአዊ ድጋፍ ከ1.2 ቢሊዮን ብሩ በላይ ለሰብአዊ ድጋፍ ነው የተሰበሰበው። ሌላው ከ126 ሚሊዮን ብር በላይ ለታላቁ የኢትዮጵያ ህዳሴ ግድብ፣ የሚበዛው በስጦታ፣ የተወሰነው በቦንድ ግዢ ቢሆንም ወደ 30% አካባቢ የሚሆነው ከ70% የማያንሰው ዳያስፖራው በስጦታ ለሀገሬ ብሎ የሰጠው ነው። ከዛም በተጨማሪ ለመከላከያ ሰራዊታችን ድጋፍ የተሰባሰበ ገንዘብ አለ። ለበጎ አድራጎት ስራዎች የተሰባሰቡ ገንዘቦች አሉ። የ lobby ና advocacy group ኦችን ለመቅጠር ዳያስፖራው ከራሱ ገንዘብ አውጥቶ እየረዳ ያለበት ሁኔታ ነው ያለው። ስለዚህ ዳያስፖራውን ለማሳተፍ የሚያገለግሉ ሁሉንም አማራጮች እንጠቀማለን። መደበኛ የዳያስፖራ ዲፕሎማሲ እና engagement ስራዎቻችን እንሰራለን በሚስዮኖቻችንና የዲያስፖራ ድርጅቶችን ተጠቅመን። ከዛ በተጨማሪ ደግሞ በመንግስት የሚከናወኑ እንደዚህ ተከታታይ ጥሪዎች ይኖራሉ። እስካሁን ድረስ ሁለት ዋና ዋና ጥሪዎች አካሂደናል። ወደፊትም ሁሉም ሀገራት የሚጠቀሙበት ስለሆነ የዳያስፖራ ወረቶችን በአጭር ጊዜ በስፋት መጠቀም የሚያስችሉ ናቸው። እንግዲህ የታላቁ ጉዞ ወደ ሀገር ቤት የምታስታውሱት ከሆነ በ2ና በ3 ወር ጊዜ ውስጥ ከ20 ቢሊዮን ብር በላይ ነው ወደ ኢኮኖሚው inject መሆን የቻለው። ዳያስፖራው በከፍተኛ ቁጥር ወደ ሀገር ቤት በመምጣቱ በገንዘብ ደረጃ ማለት ነው። ዲፕሎማሲያዊ አስተዋጽኦን ሁላችንም የምናስታውሰው ኢትዮጵያ የነበረችበትን አስጨናቂ ጊዜ በቀላሉ እንድታልፍ የኮንፈረንስ ቱሪዝማችን እንዲነቃቃ ዳያስፖራው በከፍተኛ ቁጥር መጥቶ ያደረገውን አስተዋጽኦ የምናስታውሰው ነውና እንደዚህ መደበኛም ሆነ በልዩ ልዩ ጥሪዎች ዳያስፖራ ወደ ሀገር ቤት በመጋበዝ ተሳትፎን ለማሳደግ እቅድ ይዘናል።
መልካም። የኢትዮጵያ ዲያስፖራ አገልግሎት ኮሚኒኬሽን ዳይሬክተር አቶ ወንደሰን ግርማ ለጊዜዎትም ለሀሳቦትም እናመሰግናለን።
እኔም በጣም አመሰግናለሁ ለሁላችን።